አሰልጣኝ ገብረመድህን፣ በአዳማ ቆይታችሁ ስሁል ሽረን 3-1 አሸንፋችኋል። ጨዋታው እንዴት ነበረ?
ጥሩ ነው እንግዲህ፣ አጠቃላይ ከውጤትም ጋር ከውጤት አንፃር ስታየው ጥሩ ነው። ሰፋ ያለ ውጤት ነው። ያው ይገባናል ብዬ ነው የማስበው። ትንሽ የምንፈልገውን ያህል ጨዋታ ባይሆንም ማለት ነው። ትንሽ ከሜዳው ጋር ተያይዞ የተወሰነ መቆራረጦች አሉ፣ ግን ጥሩ ነው፣ ለእኛ ጥሩ ነው።
የዛሬን ጨምሮ በ10 ጨዋታዎች ሶስት ጎሎች ብቻ ያስተናገደ ጠንካራ የመከላከል አደረጃጀት ነው ያላችሁ። ይህ department ለቡድኑ ምን አይነት በራስ መተማመን እየጨመረ ነው ማለት ይቻላል?
በየጊዜው እንደዚህ confidence develop የምታደርገው አንድ ነገር ስታገኝ ያው በዚሁ ይቀጥላል። አንዳንድ ጊዜ ጎል ማግባትም እንደዚሁ እንደዚህ ይመጣና አንድ ጊዜ ስታገባ የማግባት እንትን እየጨመረ እየጨመረ ይሄዳል። Confidence develop እያደረግክ ትሄዳለህ። ልክ መከላከሉን ጎል concede ማድረግ ሲቀር፣ አለማድረግ ሲኖር confidence ኡ develop እያደረገ ይሄዳል። ከዛ በኋላ ደግሞ እንደዚሁ በዚሁ ያድጋል ማለት ነው። ስለዚህ የጠንካራ የአደረጃጀት እንትኑ የ defensive እንትኑ ጥሩ ነው አሁን ባለው ማለት ነው። ግን በጣም solid ነው ማለት አይቻልም። አሁንም ስህተት ከስህተት ጋር ስህተቶች ጋር ነው ያለነው። ከስህተቶች ጋር አብረን ነው፣ በስህተት በራሳችን ስህተት ነው ጎል የገባብን። ያንን avoid ማድረግ አለብን። ግን ጥሩ ነው overall ሲታይ።
ረመዳን ዩሱፍ በውድድሩ አራተኛ ጎሉን አስቆጥሯል። አጥቂ አድርገው የማጫወት ውሳኔን እንዴት እያገኘው ነው ውጤቱን?
አዎ፣ ያው ልጁ እንግዲህ ረመዳን ያው all round ነው። አሁን እዛም ስታገኘው ጥሩ ይሰራል፣ እዚህም ሲሆን ጥሩ ነገር ይሰራል። ስለዚህ ይሄ እንደዚህ አይነት ተጫዋቾች ያስፈልጉሃል። በሁሉም ቦታ ላይ የመጫወት አቅም ያላቸው ልጆች ቢኖሩ በጣም ይመረጣል። ስለዚህ እኛ ደግሞ በተቸገርንበት ጊዜ እሱ ደግሞ በጣም ጎል እያገባልን ያለው so ለእኛ በጣም ትልቅ ነገር ነው፣ ለራሱም ትልቅ እድገት ነው።
የስሁል ሽረ ረዳት አሰልጣኝ ተገኘ ቁባይ፣ ዛሬ በአዳማ የመጀመሪያ ቆይታችሁ ሽንፈት አስተናግዳችኋል በኢትዮጵያ መድን። ጨዋታው እንዴት ነበረ?
ጨዋታው ጥሩ ነበር። አጀማመራችን ጥሩ ነበር። ከእረፍት በኋላ ግን እንደጠበቀ ያው የሜዳውም ችግር አለ። ሁለተኛ ደግሞ ተጋጣሚያችን ኢትዮጵያ መድን ልምድ ያላቸው ተጫዋቾች ናቸው። ልምድ ያለው ባለሙያ ነው ያለው አሰልጣኙ ማለት ነው። ስለዚህ ከኛ በተሻለ መልኩ እነሱ ተንቀሳቅሰው ስለነበር የተሻለ የጎል እድል ፈጥረዋል። እኛ ያንን አጋጣሚ ተመልሰን ወደ ጨዋታው ለመመለስ ያደረግነው ጥረት ተሳክቶልን ነበር። እንደገና ተመልሶ ወጣ ገባ የሆነ እንቅስቃሴ ነው። ዛሬ ጥሩ አልነበርንም።
ኢትዮጵያ ቡናን በጠንካራ እንቅስቃሴ ማሸነፍ ችላችሁ ነበር። ዛሬ አልሰራልኝም የምትለው tactical approach ምንድን ነው ማለት ይቻላል?
አንደኛ ከሜዳው ጋር ተያይዞ፣ ሁለተኛ በተጋጣሚያችን ተበልጠንም ስለነበረ እሱ ይመስለኛል።
ተከታታይ ውጤት ማጣቶች እየመጡ ነው። ባለፈው አሸንፋችሁ ነበር መቀሌም፣ በእርግጥ ግን እንዳጀማመራችሁ ሊሆን አልቻለም እና ለማስተካከል ክለቡን ወደ ውጤት ለማምጣት በዋነኝነት ምንድን ነው የሚያስፈልገን ብለህ ታስባለህ?
እንቅስቃሴው ጥሩ ነው፣ ብዙም የከፋ ነገር አይደለም። ግን በቀጣይ እንደገና ስህተቶቻችን አርመን ተመልሰን ወደ አሸናፊነት እንደምንመለስ ተስፋ አደርጋለሁኝ።
አመሰግናለሁ።